ሰላም ጤና ይስጥልኝ። ዛሬ ደግሞ ማሳያችሁ ይሄን የጆሮ ማሞቂያ ለብርድ ጊዜ የሚሆን እንዴት እንደሚሰራ ነው። እንግዲህ ይሄንን ለመስራት ክር ያስፈልገናል። አሁን ምሰራው በ6 ሚሊሜትር መስሪያ ነው። እንትኔ ክሬ ወፍራም ስለሆነ ማለት ነው። እና የኬብል መስሪያ ያስፈልገናል ማለት ነው። አሁን እንጀምር። ይህንን ለመስራት 22 ጥልፍ ነው መጀመሪያው። ከዚህ በፊት አሳይቻችኋለሁ knitted cast on እንዴት እንደሚሰራ። በሱ 22፣ በሱ አሰራር 22 እንጠልፋለን ማለት ነው። አንድ፣ ሁለት። የዚህን አይነት አጀማመር ከዚህ በፊት የሰራሁት ቪዲዮ አለ። Link ኡን ከታች አረግላችኋለሁ። ቀስ አርጌ ነው የሰራሁት። እዛ ላይ ሄዳችሁ ተለማመዱት እሱን። 22 ጥልፍ አለኝ አሁን መስሪያዬ ላይ። ይሄ የምንሰራው የስምንት ዙር ድግግሞሽ ነው። ስለዚህ አሁን ዙር አንድን እንሰራለን። ዙር አንድን እናከፋፍለዋለን ማለት ነው። ይሄኛውን ይሄንንና ይሄንን እናከፋፍለዋለን። የመጀመሪያው ሶስቱ garter stitch ነው። ይሄ በፊት ለፊቱም እንደምታዩት በጀርባውም አንድ አይነት ነው፣ ተመሳሳይ ነው። አያችሁት? ፊት ለፊቱም በጀርባውም አንድ ነው። Garter stitch። ይሄንን knit stitch ነው የምንሰራው። ሶስት፣ አንድ፣ ሁለት፣ ሶስት። ከዛ ደግሞ መሀል ላይ አለ፣ ተመሳሳይ ነው፣ ግን ይሄ ፊት ለፊቱ purl stitch ይሆንና ጀርባው ይሄ ጀርባው knit stitch ነው። ፊት ለፊቱ እዚህ ውስጥ ሁለቱ ማለት ነው purl stitch ነው። ስለዚህ ሁለት purl፣ ሶስት knit፣ ከዛ ሁለት purl፣ አንድ፣ ሁለት፣ ከዛ የመሀሉ ይሄንን ኬብሉን የምንሰራበት 12፣ እሱን knit stitch ነው የምንሰራው። 12፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12። አሁን ሁለቱን purl stitch፣ ሁለት purl፣ ከዛ ሶስቱ እንትኔ ጠርዜ ሶስቱ knit stitch። ይሄ ዙር አንድ ነው። አሁን ዙር ሁለትን ደግሞ የምንሰራው ሶስቱ ጠርዜ knit stitch ነው። አሁንም ሁለት፣ ሶስት፣ ሁለቱ purl የነበረው አሁን knit ነው። ስለዚህ ጀርባውን ሁል ጊዜ አምስት knit stitch፣ ከዛ 12 purl እንሰራለን። አምስት knit፣ 12 purl፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12። ከዛ አምስቱ አምስቱ knit stitch፣ ሁለት፣ ሁለት፣ ሶስት፣ አራት፣ አምስት። ዙር ሁለት ነው ይሄ። ዙር ሶስትን ኬብሉን መስራት እንጀምራለን ማለት ነው። የመጀመሪያውን ሶስት knit stitch እንሰራለን። አንድ፣ ሁለት፣ ሶስት። ከዛ ሁለቱ purl stitch። አሁን ኬብላችንን እንሰራለን። አራቱን ኬብላችን ላይ እናረግና አራት ጥልፍ ከፊታችን፣ ከዛ አራት እንሰራለን ከኬብላችን ውጭ ያለው ማለት ነው። አንድ፣ ሁለት፣ ሶስት፣ አራት። ከዛ ከኬብላችን ላይ ያለውን እንሰራዋለን። አንድ፣ ሁለት፣ ሶስት፣ አራት። ከዛ የቀረውን አራት እንሰራለን። ሁለት፣ ሶስት፣ አራት። ከዛ purl፣ ሁለት purl፣ ሶስት knit። ጨረስን ማለት ነው። ይሄን ዙር አራትን ልክ እንደ ዙር ሁለት ነው የምንሰራው። የመጀመሪያውን ሶስት knit፣ አምስት፣ sorry፣ አምስት knit stitch፣ ሶስት፣ አራት፣ አምስት። ሁል ጊዜም ሳትረሱ ጀርባው ጋር ስትመጡ አምስት knit stitch፣ 12 purl stitch፣ አምስት knit stitch ነው የምትሰሩት ሁል ጊዜም። ከዛ 12 purl፣ ከዛ አምስት knit። አሁን ዙር አምስት ልክ እንደ ዙር አንድ ነው የምንሰራው። ዙር አምስትን ልክ እንደ ዙር አንድ ሶስት knit፣ ሁለት purl፣ ከዛ 12ቱን knit stitch፣ ሁለት purl፣ ሶስት knit። ይሄ ዙር አምስት ነው። ዙር ስድስት ልክ እንደ ዙር ሁለት እንሰራለን። የመጀመሪያውን አምስት knit stitch፣ ከዛ 12 purl፣ አምስቱ የመጨረሻው knit stitch። ይሄ ዙር ስድስት ነው። አሁን ዙር ሰባት ሌላ ኬብል እንሰራለን ማለት ነው። የመጀመሪያውን ሶስት knit stitch፣ ከዛ ሁለት purl፣ ከዛ የመጀመሪያውን አራት እንጠልፋለን። ምንም ነገር ሳንሰራ ኬብል እንጠልፋለን። ሁለት፣ ሶስት፣ አራት። እዛ አሁን የቀረው ስምንት ላይ ነው ኬብል የምንሰራው። እዚህ የመጀመሪያውን አራት እናስተላልፋለን። አራት በጀርባ ነው የምንይዘው። አሁን የቅድሙን በፊት ለፊት ነው የያዝነው። አሁን በጀርባ አድርገን ከዛ አራት እንጠልፋለን።
ሁለት፣ ሶስት፣ አራት። አሁን ከፈለጋችሁ ከኬብል እንትኑ ላይ መስሪያው ላይ እንደዚህ መስራት ትችላላችሁ። ካልፈለጋችሁ ደግሞ እንደሱ የሚከብዳችሁ ከሆነ ወደ መስሪያው ላይ ታዘዋውሩታላችሁ ማለት ነው። እንደዚህ ለእኔ ከኬብል መስሪያው ላይ ስሰራ ነው የሚቀለኝ፣ ጊዜም ለመቆጠብ ማለት ነው። እንደዚህ አዙራችሁ ከዛ መስራት ትችላላችሁ ማለት ነው። ይህ ሁለተኛው መንገድ ነው። አራቱን ከኬብሉ ላይ ከዛ ሁለት purl፣ ሶስት knit stitch። አሁን ስምንተኛው ዙራችን ላይ ነን። አምስት knit፣ አምስት፣ ሶስት፣ አምስት፣ ከዛ 12 purl፣ ከዛ አምስት knit። ያው አሁን ይህን ይመስላል። ይሄንን ዙር መደጋገም ነው። ከ1 እስከ 8 ያለውን ዙር ደጋግማችሁ ደጋግማችሁ ሰርታችሁ ከዛ ደግሞ እናየዋለን ምን እንደሚመስል ስጨርስ። እንግዲህ ያው ሰርቻለሁ። ይህን ይመስላል። ጭንቅላቴ 56 ሴንቲሜትር ነው። እንግዲህ በጭንቅላቴ ልክ ነው። ብዙም ስለሚሳብ ከጭንቅላቴ ትንሽ አሳንሼ ነው እንትን ያልኩት፣ ምንድን ነው የሰራሁት፣ እንዳይወልቅ ያው ስለሚሳብ ማለት ነው። ስለዚህ አሁን አብረን እንዘጋዋለን። Knit ኡን በ knit purl ኡን በ purl ነው የምንዘጋው። ስለዚህ ሁለት እንሰራና እንደዚህ ከዛ መጀመሪያ የሰራነውን በሁለተኛ በሰራነው ላይ እናሾልከዋለን። ሁለት፣ ከዛ ይዘን እንደዚህ እናሾልከዋለን። Purl ኡ ጋር ስንደርስ purl ነው የምንሰራው። ከዛ purl ኡን በ purl ኡ knit ኡን በ knit ነው የምንዘጋው ማለት ነው። እንግዲህ መጨረሻው ምን እንደሚመስል ደግሞ አሳያችኋለሁ ስጨርስ። ይኸው እንግዲህ ሰፍቼ ይኸው ጨርሻለሁ። ይሄን ይመስላል። እንግዲህ ሞክሩት እናንተም። አብራችሁን ስለቆያችሁ አመሰግናለሁ። ሰላም ሁኑ። ቻው።